ሰላም፣ እንዴት ናችሁ? ዛሬ እንዴት spot trading እንደምናደርግ እናያለን። Binance spot trading ላይ እንግዲህ በየቀኑ ዶላር መስራት እንደምንችል ነው ማሳያችሁ። መጀመሪያ እንግዲህ ወደ Binance ከገባን በኋላ የት ጋር እንሄዳለን ማለት ነው? Trade የሚለው ጋር እንሄዳለን ማለት ነው። Trade የሚለው ጋር ከሄድን በኋላ እንግዲህ ከላይ convert የሚል አለ፣ convert የሚል tab አለ። ከዛ ቀጥሎ spot የሚል አለ ማለት ነው። እንግዲህ ከዚህ ውስጥ እኛ ምንድን ነው የምንመርጠው ማለት ነው? Spot trading እናደርጋለን። Spot trading ማለት ግን ምን ማለት ነው? በመጀመሪያ ደረጃ የሆነ value፣ የራሳችን value አለ ማለት ነው። Store ያደረግነው የራሳችን የሆነ ገንዘብ USDT ሊሆን ይችላል ወይም ሌላ currency ሊሆን ይችላል። So እሱን own ያደረግነው currency ማለት ነው spot balance ማለት ወይም funded ያልሆነ account ኣችን ላይ ያለው balance ማለት ነው ማለት ነው። So እሺ፣ ወደ Binance ከገባን በኋላ እንግዲህ አሁን ያለነው home tab ላይ ነው ያለነው ማለት ነው። ከላይ የምታዩት የኔ ያለኝ available USDT ነው ማለት ነው። So እንዴት ነው Binance ላይ spot trade የምናደርግ የሚለውን ከማየታችን በፊት spot trading ምን ማለት ነው፣ ከ forex በምን ይለያል፣ ወይም ደግሞ ከሌሎች trading አይነቶች በምን ይለያል የሚለውን ስናይ አሁን forex trading ማለት ምን ማለት ነው? እንግዲህ አንድ value ስንገዛ ወይም ደግሞ pair ኦች አሉ። ለምሳሌ GBP to USD pair ቢኖር ወይም ደግሞ የእንግሊዝ ፓውንድ እና የአሜሪካን ዶላር ቢኖር እሱን pair እንገዛለን። ለምሳሌ buy ስንል ማለት ምንድን ነው የምናደርገው? Position ኗን ነው እንጂ የምንገዛት own የምናደርገው ገንዘብ የለንም ማለት ነው። ለምሳሌ ላሳያችሁ፣ እዚህ ጋ አሁን ምን አለ ማለት ነው። ለምሳሌ በቅርብ list ከሆኑት Hamster to USDT ሚል አለ ማለት ነው። እዚህ ጋር ይሄ Hamster to USDT ላይ ለምሳሌ buy ብንል በ forex trading ምን ማለት ነው? Position ኗን የገዛናት ማለት ነው። ለምሳሌ አሁን 0.007 ይላል ማለት ነው። እዚህ ጋር buy አልን ማለት በ forex trading ምን ማለት ነው? Position ኗን እዚህ ጋር ገዛናት እንጂ እኛ own የምናደርገው asset የለም ማለት ነው። ምን ማለት ነው? ወይ Hamster ወይ USDT የለንም ማለት ነው። ስለዚህ በ forex trading አሁን buy ብለን ዋጋው እየቀነሰ ቢሄድ ምን ማለት ነው? እኛ ዜሮ ሁሉ ልንሆን እንችላለን ማለት ነው ያለን account balance። በ spot trading ከመጣን ግን ምንድን ነው የሆነ asset own እናደርጋለን ማለት ነው። ያ ምን ማለት ነው? ለምሳሌ እዚህ ጋር Hamster to USDT ከሆነ የገዛን፣ ለምሳሌ Hamster ከገዛን Hamster ዋጋው ቢቀንስም የሆነ ጊዜ ሲጨምር መሸጥ እንችላለን ማለት ነው። ወይም ደግሞ እዚህ ጋር ለምሳሌ BTC ብንለው BTC to USDT አለ። አሁን እዚህ ጋር አሁን ያለው balance አሁን ስንት ነው? ወደ 65 ሺህ አካባቢ ነው ማለት ነው አንድ BTC ወደ USDT ሲቀየር። So ስለዚህ አሁን ባለን balance አንድ BTC አለን ማለት ዋጋው አሁን ሊቀንስም ሊጨምርም ይችላል። ግን ቢቀንስም እንኳ እኛ own አድርገን ይዘነው ከቆየን የሆነ ጊዜ ሲጨምር ስንሸጠው እናተርፋለን ማለት ነው። በ forex ከሆነ ግን ከቀነሰ ዋጋው እየቀነሰ በሄደ ቁጥር የእኛን account balance ዜሮ ያደርጋል። ስለዚህ spot trading ላይ መክሰር የለም ማለት ነው። በጨመረ ጊዜ መሸጥ እንችላለን። ስለዚህ እንዴት ነው አሁን spot trading ላይ trade ማድረግ የሚችለው ወደሚለው ስንሄድ trade የምትለዋ ጋር እንሄዳለን። Trade ከሄድን በኋላ convert እና spot trading የሚለው አለ። አሁን convert የሚለው ጋር ምንድን ነው? ከአንዱ ወደ አንዱ መቀያየር ማለት ነው። እኛ ግን ይህን አንፈልግም። ምንድን ነው spot የምትለዋ ጋር እንሄዳለን። Spot የምትለዋ ጋር ከሄድን በኋላ ይሄን ያመጣልናል። ስለዚህ ምንድን ነው trade ማድረግ የምትችሉት ብለን እዚህ ጋር የፈለገንን pair እንመርጣለን ማለት ነው። ለምሳሌ ይህን pair ለመምረጥ አሪፉ ነገር ምንድን ነው? Home የምትለዋ button ከሄድን በኋላ ምን እናደርጋለን? Loser እና gainers የሚለው አሉ እዚህ ጋር። ለምሳሌ gainers ማለት በቀን ውስጥ ያሉት የተወደዱት ወይም ደግሞ ጭማሪ እያሳዩ ያሉ currency ዎች ናቸው ማለት ነው። Loser ላይ ደግሞ የምንል እየቀነሱ ያሉ currency ዎች ናቸው። ስለዚህ እኛ አሁን USDT ካለን ምንድን ነው የምናደርገው? እየቀነሱ ያሉ pair ኦች ጋር እንሄዳለን ማለት ነው። ምክንያቱም እነዚህ pair ኦች የመጨመር እድል አላቸው ማለት ነው። የጨመሩት ጋር ግን already ሂደን buy ብናደርጋቸው አንዴ ጨምረዋል፣ ሲቀንሱ እኛ የማትረፍ እድል አይኖረንም ማለት ነው። ስለዚህ ለምሳሌ እዚህ ጋር ካተ የምትለው አሁን 0.65 ነው፣ ወደ negative 6% ቀንሷል ማለት ነው። ስለዚህ ለምሳሌ እሱን click ላድርገው እና ግራፉ ስናየው ይሄን ይመስላል ማለት ነው። እንግዲህ እዚህ ግራፉ ጋር ከመጣን በኋላ እንግዲህ adjust ማድረግ እንችላለን time ኦቹን። እዚህ ጋር 15 minute ውስጥ ምን ያህል ጭማሪና ቅናሽ አሳይቷል የሚለውን ማየት እንችላለን። ለምሳሌ ስንት ደርሷል ማለት ነው? ካቴ አሁን ከፍተኛ ሲሆን 4 ሰዓት ላይ ላድርገውና ወደ 1.2 ነበር ከፍተኛው ማለት ነው። እዚህ አካባቢ ደግሞ ስንመጣ ወደ 1.07 አካባቢ ነው። አሁን ግን ስንት ነው? 0.68 አካባቢ ነው ማለት ነው። So ይሄን አሁን ብገዛው ምንድን ነው የመጨመር chance አለው ማለት ነው። ስለዚህ እንዴት ነው buy ማድረገው ማለት ነው። እዚች ጋር ከታች ካሉ button ኦች ጋር እመጣለሁ። በስንት ነው የምገዛው? የት position መምረጥ እችላለሁ። ለምሳሌ ይችን click አድርጌ ስጫናት ያለውን ዋጋ ያሳየኛል ማለት ነው። በጣም ዝቅተኛ የወረደው እዚህ ጋር ነው።
እዚህ ጋር ማለት ደግሞ ያለው position ስንት ነው? 0.6604 ማለት ነው። So እዚህ ጋር limit order ማስቀመጥ እችላለሁ ማለት ነው። Okay, buy ነው የምለው። Buy ካልሁ በኋላ ከታች ስንመጣ buy ከምትለዋ button በታች limit ምትላለች። Limit ምትለዋ active መሆኗን check እናደርጋለን። ከዛ በኋላ order create አድርገን ዋጋው እንደቀነሰ መግዛት እችላለሁ ማለት ነው። ስለዚህ price USDT የምትለዋ ጋር ሂጄ click አደረግና ስንት ሲሆን ግዛልኝ ነው? 6604 ሲሆን ግዛልኝ ወይም ዋጋው እዚህ ጋር እንደደረሰ ግዛልኝ ብዬ አዘዋለሁ ማለት ነው። ስንት ነው የሚገዛልኝ? አሁን maximum ባለ USDT ከሆነ እዚች ጋር maximum ሟን 100% አረጋታለሁ ማለት ነው። 100% ካረጓት በኋላ ባለኝ USDT order create ይደረጋል ማለት ነው። ለምሳሌ ይህን እዚህ ጋር አሁን okay buy ብለው እዚህ ጋር order create አድርጎልኛል ማለት ነው። አሁን sell ማድረግ ስንፈልግ ደግሞ ለምሳሌ እኔ አሁን sell ማድረግ Hamster ስላለ Hamster ሲጨምር ዋጋ ሽጥልኝ ብለው እኔ ምክንያቱም እኔ ባልኖር ሰዓት በተኛው ሰዓት ዋጋ ሊጨምር ስለሚችል Hamster ሽጥልኝ ለማለት እዚህ ጋር Hamster to USDT የምትለዋን search አደርጋለሁ። ከዛ ወደ ግራፉ እሄዳለሁ ማለት ነው። ከላይ እዚህ ጋር ይችን candlestick ኳን ሲጫን Hamster አሁን ስንት ሲደርስ ነው የሚሸጥልህ የሚለውን ለማየት እዚህ ጋር አሁን ከፍተኛው አካባቢ ዋጋ ሲደርስ ሽጥልኝ፣ ለምሳሌ 0.012 ሲደርስ ሽጥልኝ ማለት ነው የፈለኩ። So እዚህ ጋር sell የምትለዋን እጫናለሁ። Sell የምትለዋን ከተጫንኩ በኋላ ዋጋውን እዚህ ጋር አምጥቼ adjust አደርጋለሁ ማለት ነው። 0.012 ሲደርስ ሽጥልኝ ብዬ order create አደርጋለሁ ማለት ነው። ወይም ደግሞ 0.11 ሲደርስ ዋጋው እኔ በሌለው ሰዓት እንደዚህ ዋጋው ከደረሰ ሽጥልኝ እለዋለሁ። So እንደዚህ ካደረጉ በኋላ sell Hamster የምትለዋን ጫናለሁ ማለት ነው። ከዛ እዚህ ጋር እንግዲህ open order ብሎ አስቀምጦልኛል ማለት ነው። ከታች እዚህ ጋር የ Hamster ኡ መጠን ስናየው 2112 Hamster ነው። ከዛ price ኡ 0.01 ሲደርስ sell ብዬ እዚህ ጋር order create አድርጊያለሁ። እንደምታዩት እኔ ኖርኩም አልኖርኩም እዚህ ጋር order create ስለተደረገ ልክ 0.11 እንደደረሰ sell ይደረጋል ማለት ነው። በዚህ መልኩ create አደርጋለሁ። እዚህ ጋር አሁን ምንድነው financial advice እየሰጠሁ አይደለም። በዚህ ግዙ ሽጡ እያሉ ሳይሆን እንዴት መግዛትና መሸጥ እንዳለባችሁ ብቻ ነው እያሳየው ያለው። ምክንያቱም እዚህ ጋር ይህን sell ም buy ም ለማድረግ የራሳችሁን investigation ወይም ደግሞ ጥናት ማድረግ አለባችሁ ማለት ነው። የትኞቹ ነው ዋጋቸው የወረደ፣ የት ላይ መግዛት አለብኝ፣ የት ላይ መሸጥስ አለብኝ የሚለውን ራሳችሁ ናችሁ መወሰን የምትችሉት ማለት ነው። ግን እኔ አጠቃላይ process ኡ ምን እንደሚመስል ነው እያሳየኋችሁ ያለው። Spot ላይ እንግዲህ buy ና sell ማድረግ ይሄ ነው ማለት ነው። ከዛ ውጭ order create ማድረግም አሳይቻችኋለሁ። ከዛ ውጭ ደግሞ ምን አለ? Stop loss ወይም ደግሞ ዋጋው ከዚህ በታች ከቀነሰ ሽጥልኝ ማለት እችላለሁ። አንደኛ order create ማድረግ እንደምንችል አይተናል አሁን ማለት ነው። ከዛ ውጭ ደግሞ እዚህ ጋር limit የምትለዋን ሳይሆን ለምሳሌ stop limit የምትለዋን እጫናለሁ ማለት ነው። Stop limit ማለት ምንድን ነው? ዋጋው ከቀነሰ ከዚህ በታች ከሄደ ሽጥልኝ የምትለዋን እጫናለሁ ማለት ነው። እዚህ ጋር አሁን የመጀመሪያ ስለሆነ agree የምትለዋን ትጫናላችሁ። Next እላታለሁኝ። እዚህ ጋር stop limit ኤን አስቀምጣለሁ ማለት ነው። Stop limit አሁን ስንት ሲደርስ ነው ዋጋውን እዚህ ጋር በ USDT ታስቀምጣላችሁ። ለምሳሌ አሁን Hamster ዋጋው በጣም የሚቀንስ ከሆነ አሁን ያለው 0.07 አይደል? 0.06 ከደረሰ እኔ አሁን buy አድርጌያለሁ ማለት ነው። ግን በጣም የሚቀንስ ከሆነ ግን ከዚህ በታች እንዲወርድ አልፈልግም ሽጥልኝ ብዬ እዚህ ጋር stop limit ኤን አስቀምጣለሁ ማለት ነው። 0.06 USD ሲደርስ ሽጥልኝ እለዋለሁ ማለት ነው። So ይሄንም stop limit ን በዚህ መልኩ ማስቀመጥ ትችላላችሁ ማለት ነው። Spot trading ላይ ያለው ከሞላ ጎደል ይሄን ይመስላል ማለት ነው። ስለ forex ደግሞ እንዲሰራላችሁ የምትፈልጉ ከሆነ ወይም interested ከሆናችሁ በ comment አሳውቁኝ። የዛሬ ቪዲዮ ይሄን ይመስላል። Thank you.